ሰላም ውዴ፣ ሁሉም ዝግጁ ነው። የመጀመሪያውን እርምጃ ተራምደናል። እናም እኛ ሳንደውልላት በፊት ቀድማ እንደምትደውልልን እርግጠኞች ነን። እሺ እንደዋወል። በቃ በቃ። እሺ፣ አዲስ ነገር ካለ አሳውቅ። ጉልቢን፣ ኤክረም ሰላም ብሎሻል።
ታጨማልቂያቸዋለሽ። ለዛም ሁለተኛዋ ልጅሽ ባለ ማግባት ብቻ የ15 ዓመት ልጅሽን መንከባከብ አልቻልሽም ነበር።
በቅርቡ ሽልማቷን ትወስዳለች። አዎ ወስዳለሁ። አንቺና ኤክረም ከኔ ጋር ሽልማታችሁ
ይኸውልሽ መልተም፣ ነገር ግን በይበልጥ የኔ ውድ ዘይነብና ምስኪኗ እናቴ እስከ ዛሬ ስለኖሩ ሽልማት ይገባቸዋል። በእርግጠኝነት በህልማቸው እኔን ሲያዩ ይኖረዋል። ይህን ሁሉ ጊዜ ስለ እኔ ሲጨነቁ ነበር። ደስታን አጣጥመው አያውቁም።
ወይዘሮ ሱልታን ሻዩን አፈላሽ?
ደህና አደርሽ?
ደህና አደርሽ ሳኪኔ።
ደህና አደርሽ? ወይ በጣም በጠዋት ነቃሽ።
ውይ የኔ ውድ ልተኛ አልቻልኩም ነበር። አሁን ቁርስ እንብላና በጧት ወጥተን ወደ ሱቅ እንሄዳለን ብዬ አስቤ ነበር። ማወቅ አለብኝ። ሱቅ ነው የምንለው ወይስ ሬስቶራንት ነው? ሴቶች ምንድን ነው የምንለው?
ውይ ሴቶች፣ እኔም በጣም ጓጉቻለሁ። የአትክልት ስፍራ ቢኖረንና ሁለት ወይም ሶስት ጠረጴዛ ውጭ ላይ ማስቀመጥ ብንችል በጣም ቆንጆ ነበር የሚሆነው።
ውይ ወይዘሮ ናርሚን ያልሽው አይነት ቦታ ቢገኝ በጣም ጥሩ ነበር የሚሆነው። እስኪ ያስቡት፣ የተለያዩ አትክልቶችን እንተክልና ለደንበኞቻችን እናቀርባለን።
ታዲያ ሳህኖቻችንን ሳይቀር የምናሰማምረው በእነዚያ ቅጠሎች ነው።
ግን እኔ ግራ የሚያጋቡ ህልሞች ሳይ ነው ያደርኩት።
ውይ የኔ ውድ ምን አይነት ግራ የሚያጋቡ ህልሞችን አይተሽ ነው?
አላውቅም፣ ብቻ በጣም ግራ አጋብተውኛል። ዘይነብንና ወይዘሮ ናርሚንን ሳልም ነው ያደርኩት። ቆይ እስቲ አንድ ነገር ልጠይቅሽ። ያልሽው ስራ ለዘይነብ ጥሩ ነው?
የኔ ውድ ለምን መጥፎ ይሆናል? በድጋሚ የተረበሽው ለምንድን ነው? ቆይ
አይ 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 አልተረበሽኩም። ተረብሼ አይደለም ማለቴ መጥፎ ነገር አስቤ አይደለም። እውነት እንዳውም በተቃራኒው ለዘይነብ በጣም ጥሩ እንደሚሆንላት አውቃለሁ። እንዳውም እንደምትወደው አውቃለሁ።
ታዲያ
ግን ዘይነብ በመጠኑም ቢሆን ምላሽ እያሳየችኝ አልነበረም።
ሴቶች ትናንትና ምሽት የባሪሽን አይኖች አይቼ የሆነ ነገር ለመረዳት እየሞከርኩ ነበር፣ ግን ምንም ነገር ማንበብም ሆነ መረዳት አልቻልኩም። እናንተ የገባችሁ ነገር አለ?
አይ።
እንደኔ ሀሳብ ባሪሽ ዘይነብን ሊደግፋት ይገባል። በእርግጥ ይህንን ሲያደርግ ውሳኔዎቿን ሳይጋፋ ቢሆን ደስ ይለኛል። ሊደግፋት ይገባል። ዘይነብ ወደ ራሷ ስራ መመለስ ከፈለገች እሱ የእሷ ውሳኔ ነው እና ምንም ብትመርጥ ምን ምርጫዋን አከብርላታለሁ።
አዎ አዎ አዎ፣ እሱማ ልክ ነሽ።
የኔ ውድ ዘይነብ ለራሷ የሚበጃትን ነገር ትመርጣለች።
በዛ ላይ እኔ ይህንን ስራ የሰጠኋት የራሷን ህልሞችና ሀሳቦች እንድትተው አይደለም። ይህን ስራ የሰጠኋት ጥንካሬዋን እንድታውቀውና በድርጅቷ ላይ ያላትን ተጽዕኖ እንድታሳይ ነው።
አዎ
ሀሳቤ እሱ ነው።
አዎ አዎ፣ ልክ ነሽ።
እሺ፣ እየመጡ ነው።
እንዴት አደራችሁ?
እንዴት አደርሽ
ፈጣሪ የተመሰገነ ይሁን።
ፈጣሪ ይመስገን ደህና ነን።
የኔ ልጅ ቁርስ በ5 ደቂቃ ውስጥ ይደርሳል። ኤሚን እነዚህን ሳህኖች እስኪ አቀራርቢ።
አይ እማዬ፣ እኛ ወጣ እንላለን። ቁርስ እዚህ አንበላም።
የት ልትሄጂ ነው?
ወደ መስሪያ ቤት ብዙ ስራዎች ተጠራቅመውብኛል።
ዘይነብ? ምን ወሰንሽ? ትናንት ማታ ስላልኩት ነገር አስበሽበታል?
አዎ አስቤበታለሁ፣ ግን ውሳኔ ላይ አልደረስኩም። መጀመሪያ ባሪሽን ስለዚህ ጉዳይ አዋራዋለሁ፣ ምክንያቱም የእሱን ሀሳብ መስማት አለብኝ። ከዛ ወስናለሁ።
ልክ ነሽ የኔ ውድ፣ በቅርቡ መጋባታችሁ ስለማይቀር ልክ ነሽ። መጥፎውንም ጥሩውንም ስለምትነጋገሩ ማማከርሽ ልክ ነው አይደል? አዎ፣ ጠይቀሽ የእሱንም ሀሳብ ተረጂ።
አዎ
እሺ ማሬ።
እሺ፣ በጣም ጥሩ። የሁለታችሁንም ሀሳብ ማለትሽ ጥሩ ነው። ነገር ግን ስትወስኚ የምትፈልጊውንና ውስጥሽ የሚፈልገውን መሆኑን ብቻ አስቢ። እሺ የኔ ውድ።
አዎ የኔ ውድ፣ ጥሩ የምትይውን ውሳኔ ወስኝ።
እሺ እማዬ፣ እናንተ ጣልቃ ካልገባችሁ ውሳኔ መወሰኔ አይቀርም። ለማንኛውም ስወስን አሳውቃችኋለሁ። ብቻ ጣልቃ አትግቡ።
አይ በፍጹም ጣልቃ አንገባም።
አይ ጣልቃ ለመግባት እየሞከርን አይደለም።
ልክ ነሽ።
የየግል አስተያየታችንን ልንሰጥሽ እየሞከርን ነው።
በጭራሽ በውሳኔሽ ላይ ጣልቃ አንገባም።
በእቅዳችሁ መሰረት አዲሱን ስራ እየጀመራችሁ ስለሆነ በጣም ደስ ብሎኛል።
በሉ ሴቶች፣ ሱቃችንን ፈልገን እናገኝ። በአጭር ጊዜ ውስጥ ፈልገን እናገኛለን አይደል?
አይ እናገኛለን፣ እናገኛለን።
ፎቶግራፍ ደግሞ በደንብ ተነሱ እሺ። እኛም አስተያየት እንሰጣችኋለን።
በሉ ፎቶ መላካችሁ እንዳትረሱ።
ዘይነብ፣ መኪናሽን በጥንቃቄ አሽከርክሪ እሺ የኔ ልጅ።
ሌላ የምትሉን ነገር አለ?
አይ የለም፣ በቃ ጨርሰናል።
አይ የሚያሳስብ ነገር የለውም። በቃ ሂዱ፣ ሂዱ።
ጨርሳችሁ?
ሰላም ዋይ የኔ ውድ።
መልካም ቀን ይሁንላችሁ። ሂዱ በቃ።
በሉ ሰላም ሁኑ።
ግን ቀበቶ ማሰራችሁን እንዳትረሱ።
ዛሬ ጥሩ ስሜት ላይ ያለች ትመስላለች።
አልተናደደችብኝም አይደል?
ቢያንስ እኮ ለጥያቄው እምቢ አላለችንም። ባሪሽን አማክረዋለሁ ማለቷ ጥሩ ነው።
አጎቴ ተመልሰህ አትመጣም?
አይ አሁን ቁርስ የምበላበት ሁኔታ ላይ አይደለም ያለሁት። የሴቶቹንና የሱቁን ጉዳይ ፈጥኜ ማስተካከል አለብኝ። አንተ ቁርስህን ብላ።
እሺ ገብቶናል። አሁን ለሶስተኛ ጊዜ እየደገምከው እኮ ነው። ቁርሳችንን እንብላ። ተመልከት እስኪ ሻወር ራሱ ቀዘቀዘ እኮ።
ቁርስህን ብላ አልኩህ አይደል እንዴ ሳባሽ? ለምን አርፈህ አትበላም?
ደህና አደራችሁ። ችኮላው ምንድን ነው?
እንዴት አደርክ?
ደህና አደርክ?
አጎታችን ወደ ስራ ሸሪኮቹ ለመሄድ ጓጉቷል።
ምን ይመስላል ባሪሽ? ለሴቶቹ ልደውልላቸው እንዴ?
ቆይ አጎቴ፣ ሰዓቱ ገና ነው። ከእንቅልፋቸው ሲነቁ እነሱ ይደውላሉ። ና እስከዛ ቁርስ እንብላ።
አዎ ልጄ፣ እውነትህን ነው። ሰዓቱ ገና ነው። ነገር ግን ታውቃለህ፣ በጠዋት የወጣ ስራውን የመከወን ትልቅ ዕድል አለው።
አዎ፣ እሱም በተግባር እናያለን።
አሁን እዚህ ምን የሚያስቅ ነገር አለ? እዚህ ቤት መቀመጥ በጣም እያሰለቸኝ ነው። የእኔ ሱልጣና፣ ያው በዚህ ሰዓት ወይዘሮ ሱልጣና በጉጉት እየጠበቀች መሆን አለበት። በእርግጠኝነት ጓጉታለች። ስማኝ፣ ሱቅ መክፈት እኮ ቀላል ነገር አይደለም። ልክ የግብር ከፋይ መለያ እንደማውጣትና የማስታወቂያ ስራ እንደመስራት ያሉ ብዙ ስራዎችን ያካትታል። በጣም ከባድ ስራ ነው።
ውይ የኔ ውድ፣ እንዴት አይነት ቆንጆ ሻይ ነው ያፈላሽው።
መልካም ቁርስ።
ሳኪኔ፣ እንጆሪውን ታቀብኛለሽ? እንጆሪ ቶሎ ምግብ እንዲፈጭ ይረዳል።
ወይዘሮ ሱልጣን ምግብ ቶሎ አይፈጭልሽም እንዴ?
ወይዘሮ ነርሚን፣ ትንሽ እየተቸገርኩ ነው። ምግቡን መብላት ማቆም ስላልቻልኩ ቢያንስ ይሄ እንዲፈጭ ይረዳኛል ብዬ ነው።
ዘይነብ ቅድም በደፈናው አይሆንም አለማለቷ አስደስቶኛል። አስብበታለሁ ማለቷ ጥሩ ነው።
እንደዛ ማለቷ በጣም ጥሩ ነው።
ጥሩ። የዘይነብንም ባህሪ መርሳት የለብንም። ድንገት አይሆንም ልትለን ትችላለች።
እሱ ልክ ነሽ።
አዎ እምቢ ልትል ትችላለች።
አንድ ሀሳብ መጣልኝ። ቆይ ግን እኔ አሁን ብደውልስ?
እስቲ እንጠብቃለን።
አቶ አሊ ሪዛ ጋር
አዎ እንደዛ ከሆነ ጥሩ ሀሳብ ነው።
ባሪሽን ያናግረውና ሀሳቡን ያሳውቀን ይሻላል።
ተመልከት፣ ለእነሱ ገና ጠዋት አይደለም፣ እየደወሉልኝ ነው። ሄሎ
ሄሎ፣ አቶ አሊ ሪዛ እንዴት ነህ? ሰላም ነህ?
ፈጣሪ ይመስገን እመቤት፣ እንዴት ናችሁ?
ፈጣሪ ይመስገን። አንድ ነገር ልጠይቅህ ነበር የደወልኩት። እኔ መደወሌን ለባሪሽ የማትነግረው ከሆነ እነግርሃለሁ። እባክህ ይሄንን በሚስጥር ያዝልኝ።
ምንም ችግር የለውም፣ ቀጥይ።
አቶ አሊ ሪዛ፣ ስለ ትናንትናው ጉዳይ ዘይነብን ስጠይቃት ባሪሽን አማክራው እንደምትወስን ነግራኛለች። እናም ባሪሽ ሙሉ ድጋፉን ለዘይነብ ሊያሳያት ይገባል። ዘይነብ ግራ መጋባት የለባትም። በግልጽ ለመናገር ዘይነብ ለባሪሽ ለመስራት ይሉኝታ ከያዛት ውሳኔዋ ትክክል አይሆንም። አቶ አሊ ሪዛ፣ አንተን የምጠይቅህ ነገር ባሪሽን ቀስ ብለህ በእርጋታ እንድታማክረው ነው።
እሺ፣ ጥቂት የግንባታ ስራ ላይ የሚሰሩ ሰዎችን ስለማውቅ እደውልላችኋለሁ። ደግሞ የተወሰኑ ሱቆችንም ስለምናይ አትጨነቁ። እናንተ አትጨነቁ፣ የፈለግነውን አይነት ሱቅ ማግኘታችን አይቀርም።
የግንባታ ባለሙያ
ምን ተፈጥሮ ነው?
አብሮ ነው ያለው። ገባኝ። በቃ አውራው። እሺ፣ እሺ። ከባሪሽ ጋር ደግሞ እንገናኛለን። መልካም ጊዜ።
እሺ፣ ልክ ስወጣ እደውልላችኋለሁ። እኔን ጠብቁኝ፣ አትቻኮሉ።
በጣም አመሰግናለሁ አቶ አሊ ሪዛ። መልካም ጊዜ።
ምን አለ?
ባሪሽ አብሮት ስላለ አሁኑኑ ሊያናግረው ነው።
በጣም ጥሩ ነው።
አሁን ደስ
አየህ አይደል ባሪሽ፣ ሁሉም ሰው ምን ያክል እንደሚጓጓ።
የአንተ ሱልጣና ናት አይደል?
እባክህ በእኔ ላይ መቀለድህን ትተህ የራስህን ጠበቅ ብታደርግ ነው የሚሻልህ። እኔ የምልህ ባሪሽ፣ ስለ ትናንትናዋ የናርሚን ሀሳብ ምን እያሰብክ ነው? ንገረኝ እስኪ። ምንድን ነው እቅድህ?
ምን ልል እችላለሁ? ይሄ የዘይነብ ውሳኔ አይደል እንዴ?
እሱም የእሷ ውሳኔ ነው። እንደዛ ነው መሆን ያለበት። ብቻ ባሪሽ አንተ ተጽዕኖ እንዳታደርግባት።
ቆይ እስከ ዛሬ እኔ ማን ላይ ተጽዕኖ አድርጌ ያውቃለሁ ነው ወይስ በዘይነብ እንዳልጀምረው ነው? አጎቴ፣ በቀድሞ ባሏ ምክንያት ደስታችንን እስካሁን ድረስ አጥተናል። ነገር ግን አፌን እንኳን ከፍቼ በዚህ ጉዳይ ላይ ተናግሬ አላውቅም።
ይገባኛል እያልክ ያለኸው እውነት ነው። የጥብቅናውን ስራ ትቼዋለሁ ልትል ትችላለች።
አዎ፣ እሷ ልትል ትችላለች። ታዲያ አጎቴ፣ እኔ በዚህ ጉዳይ ላይ ምን ልናገር እችላለሁ? ይህ ድርጅት ዘይነብ ከመምጣቷ በፊት ይሰራ የነበረ ድርጅት ነው። ስለዚህ ከዘይነብም በኋላ መስራት ይቀጥላል። እኔም እንደሷ የህይወት ኃላፊነትና ስራ አለብኝ አጎቴ። እንደውም በዘይነብ አጀንዳ መመራት ሰልችቶኛል።
ምናልባት ይሄ መንገድ ለሁለታችሁና ላላችሁ ግንኙነት ጥሩ ሊሆን ይችላል።
አዎ፣ ደግሞ እኔ የማደርገውን ጠንቅቄ የማውቅ ሰው ነኝ። እመኑኝ፣ ወይዘሮ ናርሚን ይህን ሀሳብ ያመጣችው ለምን እንደሆነ አውቃለሁ። በደንብ የታቀደበት ነው። ሁሉም ሰው ባገኘው መንገድ ከዘይነብ ጋር አብሮ ለመቆም እየጣረ ነው። ነገር ግን ከሁሉም አስቀድማ ዘይነብ ይህንን ማወቅ ይኖርባታል።
በሚገባ። ለማንኛውም አሁን የምትችለውን አድርግ።
እኔ እንግዲህ የምችለውን ሁሉ እያደረግኩ ነው። ነገር ግን የምችለውን አደርጋለሁ እያልኩ ደግሞ ከዚህ የበለጠ መጎዳት አልፈልግም። ሳቫሽ ጨረስክ? እንሂድ በቃ።
እንሂድ። እሺ፣
ቢያንስ ምግባችሁን ጨርሱ እንጂ።
ከዚህ እንሂድ። አንዳንድ ነገሮች እያሰለቹኝ ነው። መልካም ምግብ አጎቴ።
ደህና ዋል አጎቴ።
ቆይ ላስወጣችሁ ልጆቼ።
እሺ፣ የደረሳችሁበት ነገር ካለ አሳውቁኝ።
እሺ፣ አሳውቅሃለሁ።
ደግሞ ሱልጣናህን ሰላም በልልኝ።
አምላኬ ሆይ ትዕግስቱን ስጠኝ። እያሳፈርክኝ እኮ ነው።
የኔ ልጅ፣ የኔ ቆንጆ፣ የኔ ውድ፣ የኔ ልጅ። ሄሎ ጉልፔሪ፣ እንዴት ነሽ?
ቤናል፣ ደህና ነኝ፣ ደህና ነኝ። ቤናል፣ የምልሽን አዳምጪኝ። ውሳኔሽ ምን እንደሆነ አላውቅም። ቆይ ምን ልታደርጊ ያሰብሽ? ቤናል፣ ብዙ ከሐኪም ቤት ያስገባነው ማመልከቻ ተቀባይነት አግኝቷል። ዝግጁ ከሆነች መምጣት ትችላለች ብለዋል።
በለው ይህ ሻይ ደስ ሲል ያጓጓል።
ቤናል በይ ነይ፣ ቁርስ ተዘጋጅቷል።
ቤናል፣ ይህ ሁሉም ነገር ቀርቧል።
መጣው።
በጣም አሪፍ ነው።
በእርግጥ ይህን አለመጠጣት አትችይም። ነይ።
መጥቻለሁ፣ መጥቻለሁ። እንዴት አደራችሁ?
ፈጣሪ ይመስገን።
ፈጣሪ ይመስገን።
ሙጅጋን ምን እያደረገች ነው? ተኛች እንዴ?
አዎ ተኝታለች። ምግቧንም በደንብ በልታለች። አሁን ተኝታለች። እህቴ ስለ አንድ ነገር ላዋራሽ ፈልጌ ነበር።
እሺ እህቴ፣ ገባኝ ገባኝ። አሁን ልወጣ ነው። አይ በጭራሽ አላስጠብቃችሁም። እየወጣሁ ነው። ሱቁ ፊት ለፊት እንገናኝ። እሺ ደህና ሁኑ።
ምንም ነገር አልበላህም እኮ።
ያው ውጪ እበላለሁ። በሉ ቁርሳችሁን አጣጥሙ። መልካም ምግብ ይሁንላችሁ።
ቤናል፣ ምን ልትነግሪኝ ፈልገሽ ነው? የሆነ ነገር እነግርሻለሁ ብለሽ ነበር። ምንድን ነው?
ምን ልልሽ ነበር? ያሰብኩት ነገር ጠፋብኝ። ለማንኛውም ሌላ ጊዜ እነግርሻለሁ። ያን ያህል ትልቅ ነገር ባይሆን ነው የረሳሁት።
እሺ።
ጀሚሌ መልካም ማዕድ ይሁንላችሁ። በቃ ልሄድ ነው። የምትፈልጊው ነገር ካለ መልእክት ጻፊልኝና ስመጣ ይዤልሽ እመጣለሁ።
እሺ፣
እሺ በሉ ሻዩ እንዲቀዘቅዝ አታደርጉት።
እሺ።
እንገናኛለን።
ግቡ።
አቶ ባሪሽ ጠርተኸኝ ነበር?
አዎ፣ የዛሬ ስራችን ምን ምን ያካትታል?
ኳርክ ሆቴሎች የማስተባበል እቅዱን ስላዘገየን ከአንተ ጋር ቀጠሮ ለማስያዝ ደውለው ነበር እና ይህንን ክርክር እንደምናሸንፍና እንደማናሸንፍ ለማወቅ ጓጉተዋል።
እሺ፣ አሁን ለስብሰባው መዘጋጀት እንጀምር።
በተጨማሪም አዲሱን case በጥልቀት ትመረምራለህ። የከረን ህትመት ባለቤትነት ክስ ደግሞ
በኢሜይል የጽሁፍ መልእክት ልኬልሻለሁ። እናም በዚህ እትም ዙሪያ በማህበራዊ ድረገጽ ላይ የተለቀቁትን እያንዳንዱን በሰነድ እንድታያይዥልኝ ጠይቄሽ ነበር። ዘይነብ የያዘቻቸውንም case ኦች እንድታያይዥ ጠይቄሽ ነበር። ምን አደረግሽ?
አቶ ባሪሽ ሌሊቱን ሙሉ ሳጠናቸው ነበር፣ ግን
እሺ፣ ከአንቺ ጋር ሆነን እንጨርሰዋለን። በቃ።
እውነት ከኔ ጋር?
አዎ። ከዚህ በኋላ የፍርድ ቤት ጋዋንሽን መልሰሽ መልበስ አትፈልጊም እንዴ?
አቶ ባሪሽ በጣም ደስ ይለኛል።
እሺ፣ መጀመሪያ ይህንን ስብሰባ እንወጣ። ከዛ የዘይነብን case ኦች አንድ በአንድ እናያቸዋለን።
እሺ።
እንቀጥል። ስብሰባው ላይ ግቢ። ወንበርሽን ያዢና ወደዚህ ነይ።
እሺ።
ዝግጁ ናቸው?
በሚገባ ዝግጁ ናቸው።
ደህና አደራችሁ።
እንዴት አደርሽ ዘይነብ? እረፍት ላይ አልነበርሽ እንዴ?
እረፍቱን ትቼዋለሁ። የፍርድ ቤት ጉዳዮች ስላሉብኝ ለዛ ነው የመጣሁት።
ዘይነብ ቡና ትጠጫለሽ?
አይ አመሰግናለሁ። በፍጥነት መላክ ያለብኝ ብዙ የጽሁፍ መልዕክቶች አሉኝ።
እሺ። አቶ ታምር፣ ወይዘሪት ቤሪል ነጥቦቿን ይዛለች። ተመልከት፣ ይሄ ሂደት አንዳንድ የረጅም ጊዜ ሊወስድ ይችላል። አዎ፣ ግን አትጨነቅ፣ ውጤት ወደ እናንተ ነው የሚያደለው።
አመሰግናለሁ አቶ ባሪሽ። እነዚህ ንግግሮቻችንን ለወይዘሮ ሴዚን እናሳውቃለን።
እሺ፣ በጣም አመሰግናለሁ። እኔ የምለው የዜነብ የፈቃድ ወረቀት አልተጻፈላትም እንዴ?
ልክ እንደተናገርከ ነበር ጽፌ ለሁሉም ያሳወቅኩት። እንደምትመጣ አላወቅኩም ነበር።
እንኳን ደህና መጣሽ። እሺ፣ የቅርብ ጊዜዎቹን አዘጋጇቸውና አንድ በአንድ እናያቸዋለን እና የጠበቃ ስልጣኑንም እናድሳለን።
እሺ አቶ ባሪሽ።
እሺ።
እሺ።
መልካም እድል ይግጠማችሁ።
በፍጹም ትመጫለሽ ብዬ አላሰብኩም።
ያው መጥቼ ትንሽ እንድናወራ አስቤ ነበር። እናም አንድ ወይም ሁለት ስራ እሰራለሁ ብዬ አስቤ ነው። የየትኛው ጠበቃ ስልጣን ነው የሚታደሰው?
የዛ የባህር መንሸራሸሪያው ማህበር።
ግን እኮ እሱን የያዝኩት case ነው።
እየሰራሽበት እንደሆነ አውቃለሁ። ነገር ግን ነገሮች መፍጠን አለባቸው።
የጀመራችሁት ከሰነዶቹ ነው።
ዘይነብ፣ ምን ማድረግ እንችል ነበር? የፍርድ ሂደቱ እየተቃረበ ነው። በዚህ ክርክር ተከሳሹ ቃሉን የሚሰጥበት ነው። ደግሞ እነዚህ ሰዎች ምን አለው እኛ ጋር የሚቆዩት?
እሺ፣ አሁን ግን መጥቻለሁ።
ልትረጋጊ ትችያለሽ። ቁጭ በይ፣ ቁጭ በይና እናውራ።
እሺ፣ አሁን ይህንን ስናደርግ እውነታችንን ነው። አንዴ ጽፈነዋል፣ አሁንም ደግመነዋል። አሁን ደግሞ ወደ ኮምፒውተሩ እንሂድ።
ኤሚኔ፣ ከዜነብ ጋር አውርተሻል እንዴ?
ስለምን?
ከወይዘሮ ናርሚን በቀረበላት ስራ ዙሪያ ማለት ነው።
አይ እስካሁን ምን እያሰበች እንደሆነ አላውቅም። ዛሬ ጠዋት ግን እንደምታስብበት ተናግራለች። ነገር ግን የፍርድ ቤት ቀጠሮዎችም እንዳሏት ተናግራለች።
ባሪሽ ግን የዜነብን ስራዎች ለቤሪል ሰጥቷታል።
ቆይ ምን እያልክ ነው? ይህንን ዘይነብ ታውቃለች?
አያት
በጣም ከባድ ነው። ነገር ግን ባሪሽ ዘይነብን ትንሽም ቢሆን መታገስ ነበረበት።
አይ ለማታው ጥያቄ ብሎ አይመስለኝም ይሄንን ያደረገው። እንደምታውቂው ስራው መቀጠል ስላለበትና ዘይነብ ደግሞ ማረፍ ስላለባት ነው። ለዛ ነው።
ሳቫሽ፣ አሁን ትንሽ የተወሳሰበ መሆኑ የማይቀር ነው።
ይኸውልሽ ኤሚኔ፣ ባሪሽ ዜነብን ሊደግፋት ይፈልጋል እና መደገፉን መቼም አያቆምም። ፍቃደኛ በሆነችበት ጊዜ አብሯት ለመሆን ይፈልጋል። እሷን ደስተኛ ለማድረግ እየጣረ ነው ያለው።
ልክ ነህ። ነገር ግን ያልኩት አልቀረም።
ዘይነብ፣ ምን እያሰብሽ ነው? ቆይ በዛ ላይ በጣም ብዙ ልናወራቸው የሚገቡ ነገሮች አሉ። የእኔ ሳይሆን የአንቺ ውሳኔዎች ናቸው እነዚህ። የእናትሽን ጥያቄ ምን ልታደርጊ ወሰንሽ?
ምንም ውሳኔ አልወሰንኩም። አመጣጤ ልክ ምንም እንደማወቅ ሰው ነው። በዚህ ጉዳይ ላይ ያንተን ሀሳብ አውቄ ለመወሰን ፈልጌ ነው።
ይሄ በጣም ቀና ሀሳብ ነው። ይሄንን ማድረግ የምትችይ ይመስለኛል።
እንደዛ ነው። ስለዚህ እዚህ አላስፈልግም ማለት ነው። ለዛ ነው ስራዬን ለሰው የሰጠኸው። ለነገሩ እዚህ እንደ ጠበቃ እንድመጣ አልፈለግክም ነበር ማለት ነው።
አይ በጣም ነገሮችን እያጋነንሽ ነው።
እያጋነንኩ ነው ባሪሽ? እኔ እኮ እዚህ ቢሮ ውስጥ የምሰራ ጠበቃ ነኝ። ከዛም ዛሬ ስመጣ ስራዬን ሙሉ በሙሉ ልምድ ለሌላ ጸሐፊ አሳልፈህ ሰጥተሃል። ይሄ እኮ በግልጽ እያባረርከኝ ነው።
ተመልከች ዘይነብ፣ አሁንም ያለንበትን ሁኔታ የአሰሪና የሰሪ አድርገሽ እያቀረብሽ ነው። ዘይነብ፣ የምር የኔና ያንቺ ግንኙነት የሚያበቃው በዚህ ብቻ ነው? ልጆች ነን እንዴ? ጊዜ ስጠኝ አልሽኝ። ልክ ነበርሽ፣ ምክንያቱም ከባድ ጊዜ እያሳለፍሽ ነበር። ስለዚህ የጠየቅሽውን ያህል ጊዜ እየሰጠውሽ ነው እና ይህን ጥያቄ ተቀበልኩት ከስራ ጫና ነፃ ሆነሽ እንድታርፊ በሚል ነው።
ምንም አይነት የስራ ጫና ሊኖርብሽ አይገባም ትላለህ፣ ግን አንተ ነህ ጫና የምታሳድርብኝ።
የትኛውንም ውሳኔ ብንመርጥ ጎን ለጎን መጓዝ እንችላለን አላልሽም ነበር እንዴ? ታዲያ አሁን እናትሽ በጣም ምርጥ ነገር መንገድሽ ላይ አስቀምጣልሽ የለ እንዴ?
እሺ በቃ አንተ በራስህ ይህንን አምነህ ተቀብለሃል።
አዎ ተቀብያለሁ፣ ምክንያቱም ጥሩ እድል ነው።
እንግዲያውስ እሺ፣ እዚህ እንደሆነ ማስፈልግ ከሆነ ይቅርታ አድርግልኝ በቃ።
እሺ ተይው በቃ።
ቤሪል ትወጣዋለች።
አይ አይ፣ ቤሪል ብዙ ሰነዶች አሉባት እና መስራት አለባት። ስለዚህ እኔ እሷን ቦታ ሸፍኜ እሰራለሁ፣ ምክንያቱም እዚህ ድርጅት ውስጥ እኔ ቦታ የለኝም።
ከፈለግሽ መጽሐፍ መውሰድ ትችያለሽ።
ዘይነብ ምን ተፈጠረ?
ስታይ ምን የተፈጠረ ይመስልሻል? ቡናው ሰነዱ ላይ ተደፍቶ ነበር። ለማጽዳት እየሞከርኩ ነው። ከዛ ኮፒ አደርገዋለሁ።
እሺ ለእኔ ተይውን ያደርገዋለሁ።
እሱንም ልትሰሪ ነው? ሁሉም ሰው ስራዬን ስለወሰደብኝ፣ እሺ አንቺ መውሰድ ትችያለሽ፣ ውሰጂው።
እና እኔ ምን አልኩኝ? ቆይ ደግሞ ወረቀት የለውም። ትንሽ እንኳን ለመረጋጋት ሞክሪ ዘይነብ።
እንግዲህ የፎቶኮፒ መሳሪያው የምትቆጣጠሪ ከሆነ እዚህ መስሪያ ቤት ምንም ስራ የለኝም ማለት ነው። ስለዚህ እሄዳለሁ።
እባክሽ አንዴ ልታቆሚ ትቻለሽ? ምንድን ነው የምትይኝ?
ማንም ላይ እየጮህኩ አይደለም ኤምኔ። አንቺ ፎቶኮፒ መሳሪያውን ተቆጣጠሪ፣ ቤሪል ደግሞ ሰነዶቹን ተያዝ። ስለዚህ እዚህ መስሪያ ቤት ውስጥ ለእኔ የሚሆን ጥብቅና ቦታ የለም። ስለዚህ ልሂድ።
አንዴ ቁሚ እስኪ እባክሽን። ባሪሽ ላይ የምታረጊው ነገር ከመጠን አልፏል። እየተረዳሽው አይደለም። ስለሚያስብልሽ የተወሰነ ጊዜ ሊሰጥሽ እየጣረ ነው። ቆይ ምን እያደረግሽ ነው? በድርጊቶችሽ አሁንም እሱን ወደኋላ እየጎተትሽው ነው። እንደዚህ አታድርጊ። መጥፎ ስሜት እንዲሰማው እያደረግሽ ነው። ምን ያህል እንደተረበሽ አታዩ?
እሺ። ስለዚህ እኔ በራሴ ምንም የማላዝን ነው የሚመስልሽ? ሁሉንም ነገር አያለሁ። ማንንም ማስጨነቅ ስለማልፈልግ በቃ እሄዳለሁ።
ዘይነብ፣ ወይኔ ፈጣሪ።